ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫ እያመረቱ የሚገኙ ፋብሪካዎችን ጎብኝተዋል። በዚህ ወቅት ጠቅላይ ሚኒስትሩ ባስተላለፉት መልእክት በቬትናም የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካን በነበረን ጉብኝትና ከኩባንያው ፕሬዚዳንት ጋር በነበረን ውይይት የፀሐይ ብርሃን ኃይል ማመንጫዎችን በሀገራችን ለማምረት ተስማምተን ነበር ብለዋል። ታዲያ አሁን ላይ ይህንን ተግባር በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጨትንና መጠቀምን ተግባራዊ እያደረግን እንገኛለን ብለዋል።
በቅርቡ በቪየትናም በነበረን ጉብኝት አንዱ የጎበኘነው plant ከ solar panel አምራች ኩባንያ ጋር ነበር። ከነሱ ጋር በነበረን ውይይት እንደዚህ ያለ ምርት ኢትዮጵያ ውስጥ ማምረት የሚያስችል ሁኔታ እንዳለ ገልጸንላቸው ፕሬዝዳንቱ ቃል ገብቶ ነበር ኢትዮጵያ ውስጥ መጥቶ በአጭር ጊዜ ውስጥ የ solar panel ለማምረት። አሁን ያየነው የመጀመሪያው ዙር plant የ solar cell የሚመረትበት ነው። የ solar cell እያንዳንዷ ሴል ተሰናስላ ነው ፓኔሉ የሚሰራው። ዋናው የ solar panel ቁልፉ ነገር ሴሉ ነው። ሴሉ እንዳያችሁት እዚህ እየተመረተ ነው ያለው። በጣም ትልቅ size ነው። ከ size ኡም ባሻገር ፋብሪካ አይመስልም፣ ሆስፒታል ነው የሚመስለው። በዚህ ጥራት እና በዚህ size ብዙ ፋብሪካ እስካሁን የለንም።
ጠቅላይ ሚኒስትሩ ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ መሆኑን ጠቅሰው የምርት ውጤቱ ለማኑፋክቸሪንግ የወጪ ንግድ ከፍተኛ አስተዋጽኦ ይኖረዋል ብለዋል። በቅርቡም ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ እንደሚገኙና ወደ ምርት እንደሚገቡም ተናግረዋል።
አሁን ያየነው የመጀመሪያው ያለቀውና ኦፕሬሽን የጀመረው ነው። ሁለት ደግሞ እየተገነቡ ያሉ አሉ እዚሁ industrial park ውስጥ፣ እነሱ መስከረም ወር ያልቃሉ። ከመስከረም በኋላ ሶስት ትላልቅ የ solar cell የሚያመርቱ ፋብሪካዎች በጣም modern የሆኑ ሐዋሳ ውስጥ አለን ማለት ነው። ድሬዳዋም ተጀምሯል እና በድምሩ ሲታይ አሁን የምንከተለው approach በጥቅል የውጭ investor ሳይሆን head hunt እያደረገ አቅም ያላቸው፣ ልምድ ያላቸው፣ እውቀታቸውን ገንዘባቸውን ለማፍሰስ ዝግጁ የሆኑ የመንግስት ቀጥተኛ support ቢደረግላቸው በእውቀት ሽግግሩ በምንፈልገው የውጭ ምንዛሪ የሚታይ የሚጨበጥ impact ያላቸውን ባለሀብቶች እያመጣን ያለ ነው። በሁሉም ሴክተር ነው የምናናግራቸው ባለሀብቶች በቂ ገንዘብ ያላቸው፣ ልምድ ያላቸው፣ በሴክተሩ እውቅና ያላቸው ከሆኑ እኛ የምናደርገው ድጋፍ ታክሎበት በአጭር ጊዜ ውስጥ ውጤታማ መሆን እንችላለን። በስመ investor ብናግበሰብስ ታክስ የማይከፍሉ፣ የሚያጭበረብሩ፣ ምርት እያመረቱ ነው ይባላል። በተጨባጭ ግን ለሀገር ጥቅም የማያስገኙ ከሆነ ፋይዳ የለውም ብለን ባለፉት ዓመታት ከተማርን በኋላ በእቅዳችን ውስጥ ያስገባነው game changer የሆኑ investors head hunt እያደረግን እየመረጥን ማምጣት ይገባናል፣ በድምር አይሆንም በሚል approach ነው ያመጣናቸው። 3 ወር 4 ወር ቢሆን ነው ቪየትናም ከሄድን። በዚህ አጭር ጊዜ ውስጥ ፋብሪካው ማየት ተችሏል። በሌሎቹም ሴክተሮች ይሄው ይቀጥላል። በጣም ተስፋ ሰጪ ነገር ነው። እንዳየሽው ሆስፒታል ነው የሚመስለው። በጣም ንጹህ ነው። በጣም modern ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ወደሚፈለገው የብልጽግና ጉዞ ለማድረስ ትኩረት ሊደረግባቸው ይገባል ያሉትንም ሀሳብ አንስተዋል።
ኢትዮጵያ ውስጥ ይቻላል። ኢትዮጵያ ውስጥ energy ማቅረብ እንችላለን። ትላልቅ shed መስራት ይቻላል። በጣም ጎበዝ ጎበዝ ኢትዮጵያውያን ስላሉ መስራት እንችላለን። ማተኮር ያለብን desperate ሆነን ማግበስበስ ሳይሆን ለውጥ አምጪ practically የምንፈልገውን ነገር የሚያሳኩልን 100 ከመሰብሰብ 10 እና አግዞ ደግሞ ውጤታማ እንዲሆኑ ማድረግ ያስፈልጋል። አሁን እነዚህን ያየ ይመጣል። ምክንያቱም ከብዙ ሀገራት ካለው የ solar panel አምራች ቦታዎች በብዙ መንገድ ኢትዮጵያ ትሻላለች። በ energy ዋጋ፣ በምናቀርበው የተማረ የሰው ኃይል ብዛትና ጥራት፣ በቦታ ምቹነት፣ በመንግስት ፖሊሲ intervention ልንወዳደር የምንችልባቸው በጣም በርካታ ነገሮች አሉና እነሱን በማድረግ ዘመናዊነትን፣ እውቀትን፣ ትርፋማነትን፣ ምርታማነትን ኢትዮጵያ ውስጥ ማስፋት ያስፈልጋል። ዛሬ ያየነው በጣም በጣም impressive ስራ ነው። በሁሉም ሴክተር እንዲቀጥል ይጠበቃል እና በጣም በጣም ደስ ብሎኛል በአጭር ጊዜ ውስጥ ውጤት ስላየን። ያኔ ቪየትናም እናመጣቸዋለን ብለን ነበር። ዛሬ ደግሞ አመጣናቸው። ምርቱን ስናይ ደስ ይላል። ያው መናገር መርቶ ተከትሎ ማስፈጸም ያው የኛ መለያችን ስለሆነ በዚያው አግባብ እጅግ ደስ የሚል ስራ ነው። ደስ ብሎናል። አመሰግናለሁ።